የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ የሕዝቡ የልማትና የመልካም አስተዳደር ፍላጎት በአግባቡ ተለይቶ ምላሽ እንዲያገኝ በየደረጃው የሚገኙ አመራሮች በአዲስ ፖለቲካ እይታ ብቃት ያለው አመራር መስጠት እንደሚጠበቅባቸውም ተናገሩ። የጋምቤላ ክልል ከፍተኛ አመራሮች አዲስ ፖለቲካዊ እይታ አዲስ ሀገራዊ እመርታ በሚል ለ5 ቀናት የሚቆይ ስልጠና በመከታተል ላይ ናቸው። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ በየደረጃው የሚገኙ አመራሮች በከፍተኛ ተነሳሽነት ህዝቡና ወቅቱ የሚፈልገውን ብቃት ያለው አመራር መስጠት እንዳለባቸውም ተናግረዋል።
ከህዝብ የሚነሱ ጉዳዮች መልስ መስጠት ያለብን ይህ አመራሩ ስለሆነ አመራሩ ቁርጠኛ ነው። አቅሙም እየተገነባ ነው። አዲስ ፖለቲካዊ እይታ ያስፈልጋል። አዲስ ሀገራዊ እምርታም ያስፈልጋል። ለእነዚህና ሌሎችም በኋላም ለሚመጡ ችግሮች እነዚህ የእምርታ ወይንም paradigm plus paradigm shift አመራሩ ከነበረበት አሮጌም አሰራርም ወይንም ሌሎችም ወደ አዲሱ በመምጣት ፈተናዎች እያሉም ስራዎቹም እንዲሰሩ የቤት ስራዎች ወስደን ባለፈውም ውይይቶች አድርገን የቀጣይ 3 ወርም እቅድም ወጥቶ እቅዱ እየተተገበረ ነው ያለው።
ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው የጋምቤላ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ላክዴር ላክባክ ስልጠናው አገራዊ ለውጡን በስኬት ለማስቀጠል የሚችሉ ብቁና ቁርጠኛ አመራሮችን ለመፍጠር መዘጋጀቱን ተናግረዋል።
የአሁኑ ለውጥ መሸከም የሚችል፣ የህዝቡን ጥያቄ ማስተናገድ የሚችል አመራር ነው ለመፍጠር እየተፈለገ ያለው። ምክንያቱም ህዝቡ ሰላም ይፈልጋል፣ ህዝቡ ልማት ይፈልጋል፣ ህዝቡ ለውጥ ይፈልጋል ማለት ነው። ስለዚህ አሁን እንደ በፊቱ ሳይሆን የህዝቡን ጥያቄ የምናስተናግድበት as usual ሳይሆን በአዲስ መልክ ነው እንትን ማድረግ አለበት ማለት ነው። ለዛ ነው ወደ ስልጠና ይህ ሁሉ አመራር እንዲገባ የተፈለገው።